ሰላም ሰላም፣ ጤና ይስጥልኝ ውድና እየተከበራችሁ የማርታ የእንሳሮ ቻናል ተከታታዮች እንዴት ናችሁልኝ? በያላችሁበት ሁሌም ሰላማችሁ ብዝት ብዝዝት ይበልልኝ። እህት ወንድሞቼ፣ እናት አባቶቼ፣ ውድ ኢትዮጵያን በሙሉ ሁሌም ሰላማችሁ ይብዛልኝ። ሰላማችንን አብዝቶ ይስጠን። አንድነታችንንም ፍቅራችንንም ሁሉ በአንድነት ፍቅርን ይስጠን። ለሁላችንም ፍቅርን ይስጠን። እኛ ጋር ፍቅር ሲኖር ሀገሪቷ ሁላ ፍቅር ይኖራታል። እና ዛሬ የመጣሁበት ምክንያት ምንድን ነው? ሂዋን ዩቱብን ብዙዎቻችሁ ታውቋታላችሁ። ሂዋን ዩቱብን የምናውቃት ግን ከካሜራ ጀርባ ነው። ዛሬ በካሜራ ከች ብላለች። አሪፍ አሪፍ ሂዋን ዩቱብን በአጠቃላይ interview አድርጊያታለሁ። አሪፍ አሪፍ ጥያቄዎችን ጠይቂያታለሁ። ፈታ በማድረግ ጥያቄዎችን እንደምትመልስልኝ ተስፋ አለኝ ማለት ነው። ሂዋን ዩቱብን የኔ ቤተሰብ ሆናችሁ የእሷ ቤተሰብ ያልሆናችሁ description ላይ link ኳን አስቀምጥላችኋለሁ። Like፣ sub፣ share በማድረግ ቤተሰብ እንደምታደርጓት በጣም ተስፋ አደርጋለሁ። መልካም ቆይታ ብያለሁ። ሔዋንዬ የኔ ቆንጆ እንግዲህ እንከታተላት ማለት ነው። ሔዋን እንደምትወዳት በጣም ተስፋ አለኝ። መልካም ቆይታ ብያለሁ። ተመልሰን እንገናኛለን።
ሰላም ሰላም፣ ውድና የተከበራችሁ የማርቲ ቤተሰቦች እንደምን አላችሁ? እኔ ጋር እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ዛሬ ማርትዬ ማለት ነው interview ልታደርገኝ የተወሰኑ ጥያቄዎች ሰጥተኛለች ማለት ነው እና አብራችሁኝ ቆዩ። ወደ ጥያቄ ስመለስ ከዛ በፊት ማርትዬ በጣም አመሰግናለሁ interview ስላደረግሽኝ ማለት ነው የማከብርሽ። Okay፣ የመጀመሪያ ጥያቄዋ ምን ይላል መሰላችሁ? ስኬት ምን ማለት ነው ይላል። ስኬት ማለት ለእኔ ምን መሰላችሁ? ስኬት ማለት ለእኔ ማለት አንድ የምንፈልገውን ዓላማ አስቀምጠን ያንን ዓላማ ለማሳካት የምንጓዘው መንገድ ያ ለእኔ ስኬት ነው። በነገራችን ላይ ስኬት ማለት ለእኔ መንገድና ስኬት ግላዊ የሆነ ነገር ነው ማለት ግላዊ ነው ስኬት። ብቻ ስኬት መጀመሪያ እንጂ መጨረሻ የለውም ብዬ አስባለሁ። ሁለተኛ ጥያቄዋ ባለ ትዳር ነሽ ወይ? ባለ ትዳር አይደለሁኝም፣ አስቤያለሁ ወደፊት ማለት ነው። በዛ አጋጣሚ እሺ። እንዴ ጥያቄሽ ምንድን ነው? ውሃ ሙሉ አይደለም ማለት ነው። እድሜሽ ስንት ነው? 19። አልተደገመም። Okay፣ የት ነው ያለሽው? የትውልድ ቦታሽ የት ነው? ወይኔ በጣም ወዱ ጥያቄ። የትውልድ ቦታ መራቤቴ አለም ከተማ ውስጥ እንሳሮ የሚባል በጣም ደስ የሚል በዚሁ አጋጣሚ ፍቅር የተሞላበት ዘር፣ ሃይማኖት፣ ቋንቋ የሌለበት ሀገር ነው የተወለድኩት። በጣም ደስተኛ የሆንኩበት ሀገር ነው ማለት ነው። የመራቤቴ ልጅ ነኝ። Okay፣ አሁን ያለሽው ደግሞ ለሚለው አሁን ያለሁት እኔ ዱባይ ነው፣ ምርጧና ቆንጆ ሀገር ማለት ነው። Okay፣ ወደ ሶስተኛ ጥያቄዋ ስመጣ ደግሞ በፍቅር ውስጥ መስራት የሌለብሽ ሶስት ስህተቶች ይላል። በፍቅር ውስጥ መስራት የሌለብሽ ሶስት ስህተቶች ምን መሰላችሁ? በፍቅር ውስጥ አንደኛ ውድድር መኖር የለበትም ብዬ አስባለሁ። ከሌላ ሰው ጋር ወይ ፍቅረኛሽን ወይ ራስሽን ከሌላ ሰው ጋር መወዳደር የለብሽም። በሁለተኛ ደግሞ ሚስጥር መጠበቅ አለብን ብዬ አስባለሁ። በፍቅር ውስጥ ሚስጥራዊ መሆን አለብሽ ማለት ነው። ሶስተኛ ያልሽኝ ደካማ አለመሆን፣ ደካማ መሆን የለብሽም በፍጹም ጠንካራ መሆን አለብሽ። በፍቅር ላይ መጽናት አለብሽ ብዬ አስባለሁ። እኔ እንግዲህ ተው ገና 18 ዓመት አልሞላኝም ለካ ቅድም ተናግሬያለሁ። እና አሁን ጥያቄዋ ደግሞ ሁኚ ብትባይ ማንን መሆን ትፈልጊያለሽ? ከፊልም ሰሪ ወይም ከ YouTuber ነው የሚለው ጥያቄዎች ማለት ነው። እኔ ማንን መሆን አልፈልግም። ማለት መሆን የምፈልገው ራሴ ሔዋንን ነው። ማንም ሰው ያደረገውን ደግሜ ማድረግ አልፈልግም። ግን ደስ ከምትለኝ ፊልም ሰሪ ሳያት ደምሴ በጣም ትመቸኛለች። ማለት ባላት ነገር በጣም ደስተኛ ነች። በተለይ ደግሞ በጣም አነጋገሮቿ ሴት ልጅ ብልህ ናት የሚለውን በእሷ ላይ ነው ያየሁት። በተፈጥሮ የምትዋብ አይነት ሴት በመሆኗ እና በጣም አስተዋይ ነች እና በዛ ሁኝ ብባል ያው ግዴታ ከተባለ ሳያት ደምሴ ነው የምለው፣ ግን ማንንም መሆን አልፈልግም በዚሁ አጋጣሚ ማለት ነው። ጥያቄሽ ጠፋ እንዴ? ቆይ አንዴ። ወደ ስደት የወጣሽው በስንት አመትሽ ነው? ለምን? Of course የወጣሁት እንኳን አድጌ ምናምን ጎርምሼ ትልቅዬ በቃ ራሴን ችዬ ለትዳር ብቻ ለጋብቻ ደርሼ በ16 አመቴ ነው ወደ ቤሩት የወጣሁት። Already ቤሩት 2 አመት ሰርቻለሁ። አሁን ደግሞ ዱባይ አንድ አመት ሰርቻለሁ፣ ማለት ደግሞ 3 አመት ሰርቻለሁ ማለት ነው ሰው ሀገር ላይ። Okay፣ መጨረሻው ነው ምንድነው? ተምረሽ ምን መሆን ትፈልጊ ነበር? ተምሬ መሆን የምፈልገው ምን እንደሆነ ታውቂያለሽ? ግን ለዚህ ለጥያቄሽ ቅጣት ያስፈልግሻል። ማለት ቅጣት ያልኩሽ ለምን መሰለሽ? የሞራሌ ላይ ትንሽ ስለተረማመድሽ ተምረሽ ምን መሆን ትፈልጊያለሽ ብለሽ። ለማንኛውም ተምሬ መሆን የምፈልገው የስነ ልቦና አማካሪ ነበር መሆን ወይም ጠበቃ መሆን እፈልግ ነበረ። የዛሬን ያድርገውና እዚህ ማዳም ቤት ቁጭ ከማለቴ በፊት ማለት ነው። ለማንኛውም ገባሽብን እንዳትሉኝ፣ ኧረ ወጥቻለሁ። Okay፣ ሌላ ጥያቄዋ ተረጋጉ ደግሞ እስከ መጨረሻው ጠብቁ አብራችሁ ማለት ነው። በዚሁ አጋጣሚ ማለት ነው እኔ መጠየቅ የምትፈልጉት ጥያቄ of course ሁሉንም ነገር ያሟላ all ያሟላ ነገር ከ comment ላይ መጻፍ ትችላላችሁ። በራሴ account ደግሞ እመጣለሁ። የምጠይቁኝ ጥያቄ በራሴ account እመልስላችኋለሁ። በዚሁ አጋጣሚ ሂዋን ዩቱብ ነኝ። በመጀመሪያ ራሴን አላስታወኩም፣ የአይን አፋር ነገር እና መጠየቅ የምትፈልጉትን በሙሉ ጠይቁ በ comment ላይ፣ በራሴ account ይዤላችሁ ከተፍ እላለሁ ማለት ነው። እና ሌላ ጥያቄ suspense ላድርጋችሁ። Suspense ማድረግ በጣም ነው የምወደው፣ ለዛ ነው። እሺ።
Wow, በሚገርም ሁኔታ ጥያቄዎችን በአሪፍ ሁኔታ መልሰልኛለች። ሔዋንዬ ሰላምሽ ይብዛልኝ የኔ ውድ እህቴ ማለት ነው። በጣም አመሰግናለሁ። አስተማሪ ነገሮችም ያው አንዳንድ ጠቀስ ጠቀስ አድርጋልናለች። ፈታ እያደረገች ጥያቄዎችን ስለመለሰችልኝ ከልብ አመሰግናለሁ። ሔዋንዬ ሰላምሽ ይብዛ። ልክ ቅድም እንዳልኳችሁ description ላይ link ኳን አስቀምጥላችኋለሁ። ገብታችሁ ሔዋን ማነች ቤቷ ሄዳችሁ በደንብ እንደምትጎበኟት ተስፋ አደርጋለሁ። መልካም ቆይታ። ቻው።